በእጮኝነት ጊዜያችሁ ምን እንደምትባባሉ አይጠፋኝም። እና እንደዚያ ጊዜ ያ የት ሄደ? የኔ ምናምን፣ የኔ ምናምን፣ የኔ እንትን፣ የኔ ሰማይ፣ የኔ ምድር፣ የኔ አበባ፣ የኔ ነምር፣ የኔ አንበሳ፣ የኔ ዝሆን የሚባባሉት ሁሉ ከተጋቡ በኋላ የት እየገባ ነው? እንዲህ እኮ ይገርማችኋል እኮ። እና አሁን እንደዚህ ያንን ይዞ መኖር ነው። ከዚያ በኋላ እነዚያ ሁሉ የኔዎች የሉ። ከጋብቻ በኋላ እነዚያ የኔዎች የሉ። አፈር ያብላ፣ አንተን ወደማላይበት የት ልሂድ? አንቺን ድሮ እኮ የሚባባሉት እንደው እኮ ይገርማል። አዛኝን ድሮ የሚባባሉት ካላየሁሽ ያመኛል ነው የሚላት እሱ። አሁን ደግሞ አንቺን ያየሁበት ዓይኔን አመመኝ፣ ራሴን ላጥፋልሽ፣ የት ልግባ ላንቺ ስል እንደው ምን ልሁን? እና ፍቅር እንደሞት የጸናች ናት ይላል መጽሐፍ። ልክ ለሞት እንደምንጠነቀቀው ለፍቅር ምን ያስፈልገዋል? ጥንቃቄ ያስፈልገዋል። ተጠንቅቆ ፍቅርን መያዝ ልቅም አድርጎ ማለት ነው። እንደሚሰበር ዕቃ ወዳጅን አጽንቶ መያዝ ያ ነው ወይን ማለት። እየቆየን ስንል እያሳመር ነው መሄድ። ስንጣላ ክፉ አለመናገር። ሰሎሞን በመጽሐፈ ጥበብ ምን ይላል? ብልህ ሰው እንኳን ፍቅር ጠብ ያውቃል ይላል። እንዴት ጠብ ያውቃል ማለት? ሲጣላ የሚታረቁበትን ቀን ስለሚያስብ ክፉ አይናገርም።
ተንኮለኛ ሰው እንኳን ስለት፣ እንኳን ምጽዋት፣ እንኳን ዝክር መሰከር፣ እንኳን የወርቅ ጥላ ማምጣት እጁን ቆርጦ ለእግዚአብሔር መስዋዕት አድርጎ ቢያቀርበው እንኳን እግዚአብሔር አይቀበልም። እግዚአብሔር የሚፈልገው የዋህ ሰውነት ነው። እግዚአብሔር የሚፈልገው ቂም የሌለበት ሕሊና ነው። ተመልከቱ፣ እግዚአብሔር ጥቀ ኄር እግዚአብሔር ለርቱዓነ ልብ እኮ እንደዚህ እኮ ነው። እግዚአብሔር ልቡናቸው ቅን ለሆነ ለእስራኤል ቸር ነው። ቅን ልቡና ላለው፣ ጥመት ለሌለው፣ ልቡ ለአብድ ውስተ ጸጋሙ አለ ሰሎሞን። የሰነፍ ሰው ልቡ በግራው ነው።
ጾም ምን ያደርጋል ስትሉኝ ወደ ሰማይ ይነጥቃል። ጾም ምን ያደርጋል ስትሉኝ ሞትን ይቃወማል። ኤልያስ 40 ቀን ጾመና ከሞት ዓይን ተሰወረ። ከዓይነ ሞት ይሰውራችሁ ይላል አይደል? የገጠር ሰው ሲመርቅ ይሰውረን። እንግዲያማ ሞት እንዳያየን ከፈለጋችሁ ጹሙ። ከዓይነ ሞት ተሰወረበት፣ ወደ ሰማይ ተነጠቀ። ከፍ ያለ ልዕልና የሚሰጥ ጾም ነው። አሁን ይህንን ጾም ስንጾም እንደ ሙሴ ብርሃን ሳልብኝ፣ ቃል በቃል አነጋግረኝ፣ መልእክትህን በልቤ ጻፍልኝ፣ እንደ ኤልያስ ከሞት ሰውረኝ፣ ወደ ሰማይ ከፍ አድርገኝ ማለታችን ነው ስንጾም። ትልቅ በረከት እኮ ነው እግዚአብሔር እየሰጠን ያለው። ይሄንን ጾም ተምራችሁታል ካሁን በፊትም። ማን ጽፎታል? እዝራ ጽፎታል፣ ጽሞታል። ነቢዩ
እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው። እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። እዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ። የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው። ወገኖቼ በእጄ መዳፍ ቀርጬሻለሁና አልተውሽም የሚል ምንኛ የሚያጽናና ቃል ተጽፏል መሰላችሁ። ኦርቶዶክሳውያን፣ እግዚአብሔር እንዴት ይተወናል? አልተውሽም እያለ ቃል ኪዳን እየገባ እንዴት ይተወናል ብላችሁ ታስባላችሁ? አብሬ እወጣለሁ እያለ እንዴት ይቀራል ብላችሁ ታስባላችሁ? እኔ ካንተ ጋር ነኝ እያለ እንዴት አድርጎ ይሸሻል ብላችሁ
የለበስከውን ነገር ስትደግመው እኮ የሚቀልድብህ ትውልድ ነው አይደል? ዲያረ ይሄ ነገር ላይ ላይ ተሰፋ እንዴ የሚልህ፣ በለበስከው የሚለካ፣ አለባበስህን አይቶ የሚያከብርህ፣ አለባበስህን አይቶ የሚንቅህ ዘመን ላይ ደረስን ማለት ነው።
ክርስቶስ ምን አለ? ስለምትለብሱት ከገደብ በላይ አትጨነቁ። የሜዳ ሳርን የሚያለብሰው ዛሬ ታይቶ የሚጠፋውን ሳር የማለብሰው ከሆነ እኔ እናንተ እንዴት እረሳችኋለሁ?
በእውነት ለመምህሮቻችን ቃለ ሕይወትን ቃለ በረከትን ያሰማልን፣ እኛም ማስተዋሉን ያድለን። እግዚአብሔር መምህር እንዳሉት እግዚአብሔር ብቻውን የተወው ሰው የለም፣ እግዚአብሔር ብቻውን የተወው ሰው የለም ብለዋልና መምህር፣ እኛም ብቻችን አልተተውንም። ሁሌም በመከራም በችግርም በሁሉም እግዚአብሔር ከእኛ ጋር ነውና እኛም ልንበረታና ወደ እግዚአብሔር ልንመለስ ይገባል። አባታችን እንዳሉትም ያው ጾም ወደ ሰማይ ያደርሳል ብለዋልና እኛም እንግዲህ በንጹህ ልቦና በንጹህ ሕሊና ሆነን የበደልነውን ያስከፋነው ሰው ካለ ይቅርታ ጠይቀን ልንጾም ይገባልና እግዚአብሔር ይመልሰን፣ ማስተዋሉን ያድለን።